ህዝባዊ ሰልፍ በአማራ ክልል ከተሞች እየተካሄደ ነው። አሸባሪ ህወሓትን የሚያወግዝ የምዕራባውያን ጣልቃ ገብነትን የሚቃወም ህዝባዊ ሰልፍ በአማራ ክልል ከተሞች እየተካሄደ ነው። ከእነዚህ አንዷ በሆነችው የደሴ ከተማ ነዋሪዎች ከሁሉም የከተማዋ አካባቢዎች የተለያዩ መፈክሮችን በመያዝ ወደ ሆጤ ስታዲየም በመጓዝ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ መልእክት ምዕራባውያንን ያልተገባ ጣልቃ ገብነት እየተቃወሙ ነው። በመፈክሮቹ መንግስት እያካሄደ ያለውን የሀገር ሉዓላዊነት የማስከበር እርምጃ እንደግፋለን፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ በሉዓላዊነታችን አንደራደርም የሚሉ ይገኙበታል። በተመሳሳይ በደቡብ ወሎ ዞን ቃሉ፣ ከለላ፣ ወረባቦና ሀርቡ ወረዳዎች ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ የምዕራባውያንን ጣልቃ ገብነትና አሸባሪ ህወሓትን የሚያወግዝ ህዝባዊ ሰልፍ እየተካሄደ ነው። በዛሬው ዕለት በአማራ ክልል በሚገኙ ከተሞች ጥምር ጦሩን እንደግፋለን፣ ህወሓትን እናወግዛለን፣ የውጭ ጣልቃ ገብነትን እናወግዛለን የሚሉ ሰልፎች በአማራ ክልል ባሉ ታላላቅ ከተሞች ተካሂደዋል። ከእነዚህም በጎንደር፣ በባህር ዳር፣ በኮምቦልቻ እና እንዲሁም በሌሎች ከተሞች የተካሄዱት ሰልፎች በፎቶ ይህን ይመስላሉ። በቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ የተገነባው ፋብሪካ ተመረቀ። በቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ የተገነባው የዳቦና ዱቄት ፋብሪካ ተመረቀ። ጽሕፈት ቤቱ ፋብሪካውን ያስገነባው በሜድሮክ ኢንቨስትመንት ግሩፕ እና ሂቤ በማሽነሪስ ከተሰኙ ኩባንያ ጋር በአጋርነት ነው። ፋብሪካው በሙሉ አቅሙ ወደ ስራ ሲገባ 300 ሺህ ዳቦና 42 ቶን ዱቄት የማምረት አቅም አለው ተብሏል። ፋብሪካውን ገንብቶ ለማጠናቀቅ 7 ወራት መውሰዱም ተገልጿል ሲል ኢዜአ ዘግቧል። የቀዳማዊት እመቤት ጽሕፈት ቤት በ11 ከተሞች ተመሳሳይ አቅም ያላቸው ዳቦና ዱቄት ፋብሪካዎች በጋራ ለመገንባት ከሜድሮክ ኢንቨስትመንት ጋር ስምምነት የተፈራረመ ሲሆን፣ ስምምነቱን ተከትሎም በአጋሮ ከተማ የመጀመሪያው ፋብሪካ አስመርቋል። በሐዋሳ ከተማ የሞተር አልባ ትራንስፖርት የእግር ጉዞ ተካሄደ። በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ የሞተር አልባ ትራንስፖርትና የእግር ጉዞ ተካሂዷል። የሲዳማ ክልል መንግስት ርዕሰ መስተዳደር አቶ ደስታ ሌዳሞ በመርሃ ግብሩ ላይ በእንቅስቃሴ መጓደል የሰው ልጅ ጤና የሚደርሰውን እክል የከፋ በመሆኑ በሲዳማ ክልል የሞተር አልባ እንቅስቃሴን ተግባራዊ እያደረግን እንገኛለን ብለዋል። የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ በበኩላቸው የእግር መንገድን እንዲሁም የሞተር አልባ ተሽከርካሪዎችን ባህል በማድረግ በየዕለቱ በተሽከርካሪ አማካይነት የሚደርስ አደጋን መቀነስ ከፍ ሲልም መከላከል እንደሚቻል ገልጸዋል። ለሰሜን ኢትዮጵያ የሰላም ሂደት በታዋቂ አፍሪካውያን የተዋቀረ የሰላም መማክርት ተቋቋመ። የሰሜን ኢትዮጵያን ግጭት በሰላም ለመፍታት የሚሰራ በታዋቂ አፍሪካውያን የተዋቀረ ከፍተኛ ደረጃ የሰላም መማክርት መቋቋሙን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አርብ ጥቅምት 11 ቀን 2015 ዓ.ም የሰሜን ኢትዮጵያን የሰላም ሂደትና የግጭት ወቅታዊ ሁኔታ አስመልክቶ ውይይት ባካሄደው መግለጫ ያወጣ ሲሆን፣ በመግለጫውም የሰላም ሂደቱ ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ እንደሚጀምር ጠቁሟል። በታዋቂ አፍሪካውያን የተቋቋመው ከፍተኛ የሰላም መማክርትና የሰላም ሂደቱን የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በአሁኑ ወቅት የአፍሪካ ህብረት የጠቢባን መማክርት አባል ከሆኑት ከቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ምላምቦ ንጉካ ጋር በመሆን እንደሚመሩት እንደሚያስተባብሩት አስታውቋል። በታዋቂ አፍሪካውያን የተዋቀሩ ከፍተኛ የሰላም መማክርት አባላት ማንነት በይፋ ከመግለጽ የተቆጠበው መግለጫው የሰላም መማክርት አባላቱም ሆነ የሰላም ሂደቱና እንዲመሩና እንዲያስተባብሩ የተወከሉ ግለሰቦች የተሰየሙበት በወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት መሆኑን ሹመቱንም የአፍሪካ ህብረት የሰላም የጸጥታው ምክር ቤት በደስታ የተቀበለው መሆኑን አስታውቋል። ምክር ቤቱ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ በኢትዮጵያ ሰላምን ለማስፈን እያደረጉ ያለውን ጥረት በማመስገን ሁሉም አካላት አዲስ ከተቋቋመው የአፍሪካ ህብረት የከፍተኛ ደረጃ የሰላም መማክርት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉ አሳስቧል። መግለጫው አክሎም የደቡብ አፍሪካ መንግስት በአፍሪካ ህብረት የሚመራውን የሰላም ድርድር ለማስተናገድ በመስማማቱ አድናቆቱን በመግለጽ የአፍሪካ ህብረት ኮሚሽን የሰላም ሂደቱን ለመደገፍ አስፈላጊውን የበጀት ድጋፍና ግብዓት እንዲያዘጋጅም ጠይቋል። ምክር ቤቱ የአፍሪካ ህብረት አጋሮች ለዚህ የሰላም ጥረት የሚሰጡትን ድጋፍ በማድነቅ በኢትዮጵያና በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ከአፍሪካ ህብረት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉ አሳስቧል። ከዚህ ጋር በተያያዘ ምክር ቤቱ የአፍሪካ ህብረት አባል አገሮች ዓለም አቀፉ ማህበረሰብ ለተጎጂው ሕዝብ በተለይም ለሴቶች፣ ህጻናት ሰብአዊ እርዳታ እንዲያደርጉም ጠይቋል። ምክር ቤቱ በሰሜን ኢትዮጵያ በጦርነቱ ዳግም መቀስቀስ የሰው ሕይወት መጥፋቱ እንዳሳሰበው ገልጾ አፋጣኝ፣ ሁሉን አቀፍ፣ ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግና በትግራይ የተቋረጠው የሰብአዊ አገልግሎት ዳግም እንዲጀመር ጠይቋል። በተጨማሪም ሁሉም የታጠቁ የግጭቱ ተዋናዮች ዓለም አቀፍ ሕግጋትና ዓለም አቀፍ የሰብአዊ መብቶች እንዲያከብሩ እንዲሁም ለሲቪሎች በተለይም የሴቶች፣ ህጻናት ጥበቃ እንዲያረጋግጡ በማሳሰብ ግጭቱን በፖለቲካዊ መፍትሄ እንዲቆም ማድረግ አስፈላጊ መሆኑን አጽንኦት ሰጥቶ መክሯል። ምክር ቤቱ የኢትዮጵያን ሉዓላዊነት፣ የፖለቲካ ነጻነትና የግዛት አንድነት ለመጠበቅ ጠንካራ ቁርጠኝነት እንዳለውና ለሁሉም ኢትዮጵያ ህዝቦች አጋርነቱን ማረጋገጥ እንደሚፈልግ አስታውቋል። የአውሮፓ ህብረት፣ አሜሪካና ሌሎች አጋሮች በዚህ የሰላም ሂደት ለመሳተፍ ቁልፍ ሚና ለመያዝ ሲጥሩ የነበሩ ቢሆኑም ህብረቱ ግን ለሰላም ሂደቱ ድጋፍ የማድረግ ብቻ ሚና እንዲኖራቸው አድርጓል። የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ሊያሳድግ ነው። የኢትዮጵያ አየር መንገድ ግሩፕ ካፒታሉን ወደ 300 ቢሊዮን ብር ለማሳደግ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ አቀረበ። የኢትዮጵያ አየር መንገድ አሁን ያለው 100 ቢሊዮን ብር ካፒታል ለማሳደግ ያቀረበው ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ቦርድ ቀርቦ እየታየ ሲሆን ቦርዱ ተወያይቶ ውሳኔ ይሰጥበታል። አሁን ያለንን 100 ቢሊዮን ብር ካፒታል ማሳደግ የፈለግንበት ምክንያት ወሮታችን ከፍ እያለ በመምጣቱ ሲሆን በቅርቡ ያጸድቁልናል ብለን እናስባለን ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። የአየር መንገዱ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ቦርድ ቀርቦ እየታየ እንደሚገኝ ሪፖርተር ከኢንቨስትመንት ሆልዲንግ ግሩፕ አረጋግጧል። አቶ መስፍን አክለውም የምናንቀሳቅሰው ገንዘብ እያደገ በመምጣቱ የካፒታል ማሻሻያ ከሌለ ትክክለኛ የፋይናንስ አያያዝ ለመፍጠር ስለሚያስቸግር መሆኑን በመግለጽ የካፒታል ማሻሻያ ጥያቄውን ምክንያት አስረድተዋል። በተጨማሪም አሁንም አዳዲስ አውሮፕላኖች እያስመጣን ነው። በምናስመጣበት ወቅት የዕዳ ካፒታል ምጣኔ መመጣጠን አለበት። አብዛኛውን ጊዜ አውሮፕላን የሚገዛው በብድር ስለሆነ አበዳሪዎቹ ጋር ተቀባይነት እንዲያገኝ ከፍ ያለ የሀብት መጠን መድረስ አለበት ብለዋል። የዕዳ ካፒታል ምጣኔ ተቋሙ ካለው ካፒታል አንጻር ሲታይ ምክንያታዊ ካልሆነ አበዳሪዎቹ ለማመን እንደሚቸገሩ አቶ መስፍን ገልጸዋል። አየር መንገዱ ከሰኔ 2014 ዓ.ም ጀምሮ በኢትዮጵያ ኢንቨስትመንት ሆልዲንግ ስር መተዳደር የጀመረ ሲሆን ከዚህ በፊት በመንግስት ልማት ድርጅት ስር ነበር። የኢትዮጵያ አየር መንገድ ወደ ኢንቨስትመንት ሆልዲንግ ስር ከገቡት 27 ድርጅቶች መካከል አንዱ ሲሆን ባለፈው በጀት ዓመት ከ5 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘት ተችሏል። በተጨማሪም አየር መንገዱ በ139 አውሮፕላኖች ወደ ተለያዩ ዓለማት በረራ እያደረገ የሚገኝ ሲሆን በአፍሪካ ከ66 በላይ የበረራ መዳረሻዎች ላይ አገልግሎት ሰጥቷል። በኮቪድ-19 ወረርሽኝ ወቅት የኢትዮጵያ አየር መንገድ በ2012 ዓ.ም 550 ሚሊዮን ዶላር ገቢ ማጣቱን መረጃዎች ያሳያሉ። በወቅቱ 110 የመንገደኞችና 17 የጭነት በድምሩ 127 መዳረሻዎች ያሉት የኢትዮጵያ አየር መንገድ 91 መዳረሻዎች መዘጋታቸው የወረርሽኙን ተጽዕኖ ያሳያል። በዚህም 19 የመንገደኞች መዳረሻዎች ብቻ ቀርተው ነበር። የኢትዮጵያ አየር መንገድ የበረራ ኢንዱስትሪው በኮቪድ-19 ተጽዕኖ ስር በወደቀበት ወቅት መንገደኞችን በማጓጓዝ ይገኝ የነበረውን ገቢ በጭነት አገልግሎት አካክሶ ነበር። አየር መንገዱ በፈረንጆቹ 2025 ቀዳሚው የአፍሪካ አየር መንገድ ለመሆን እየሰራ የሚገኝ ነው። ይህንንም ለማሳካት ከአንዳንድ የአፍሪካ አየር መንገዶች ጋር በሽርክና በመስራት ላይ ይገኛል። የኢትዮጵያ አየር መንገድ የቶጎ ስካይ፣ የማላዊ፣ የዚምባብዌ፣ የዛምቢያ፣ የኮንጎ፣ የናይጄሪያ አየር መንገዶች ስኬት እንዲያስመዘግቡ በሽርክና ለመሳተፍ ካቀዳቸው መካከል ይጠቀሳሉ። መረጃው የሪፖርተር ነው። የማይጨው ግንባር ዛሬ ምንም አይነት ጦርነት የለም። ሽሬ፣ አክሱምና አድዋን የተቆጣጠረው የሀገር መከላከያ ሰራዊቱ አዲግራት ዙሪያን መያዙ ታውቋል። በሌሎች አካባቢም ወደ መቀሌ የሚደረገው ሂደት እንደቀጠለ ነው። ከ60% በላይ የትግራይ ክልል በሀገር መከላከያ ሰራዊት ቁጥጥር ስር እንደገባ ተሰምቷል። አቶ የሱፍ ኢብራሂም ያገኙትን ሰው ሁሉ ከትህነግ ጋር ለማገናኘትና ለመክሰስ የሚሞክሩ አካላት ምናልባት ማህደሩ ሁሉ በጦርነት የተቃጠለና የጠፋ መስሏቸው ይሆን? ሁልጊዜ ሀሳብ ሲያጥር ትህነግን የሁሉም ነገር አዋቂና አድራጊ አስመስሎ በማቅረብ ለመከራከር መሞከርስ አይደብርም? ቢያንስ አንዳንድ ጊዜ ለራስም ለወገንም ክብር መስጠት እኮ ጥሩ ነው። ወደ ውጭ ዜና እናልፋለን። ታይዋን ቻይና አሮጌ አስተሳሰብን ማስወገድ አለባት አለች። ታይዋን ልዩነቶችን በሰላማዊ፣ ፍትሐዊና በተጨባጭ መንገድ እንዲፈቱ ጠይቃለች። ቻይና የታይዋን ነጻነትን ለመቃወም የሚያስችል ህገ መንግስታዊ ማሻሻያ አድርጋለች። ታይፔ ይህን ያለችው ጉባኤው ሲካሄድ የሰነበተው የቻይና ኮሚኒስት ፓርቲ የታይዋን ነጻነትን በተመለከተ ያለውን ተቃውሞ በህገ መንግስቱ ላይ ካረጋገጠ በኋላ ነው። የታይዋን የድንበር ተሻጋሪ ፖሊሲዎች አስፈጻሚ አካል የሆነው የሜይንላንድ ጉዳዮች ምክር ቤት ባወጣው መግለጫ የቻይና መንግስት አዲሱ አመራር የወረራና የመጋጨት አስተሳሰቡን አስወግዶ ልዩነቶችን በሰላማዊ፣ ፍትሐዊና በተጨባጭ መንገድ እንዲፈቱ እንጠይቃለን ብሏል። የቻይና ኮሚኒስት ፓርቲ በህገ መንግስቱ ላይ የታይዋን ነጻነትን ለመቃወም የሚያስችላቸውን ህገ መንግስታዊ ማሻሻያ አድርጓል። ማሻሻያው ቅዳሜ ዕለት በፓርቲው ብሔራዊ ኮንግረስ ላይ ከ2000 በላይ ተወካዮች ያስተላለፉት ውሳኔ አካል ነው መባሉ ኤኤፍፒ ዘግቧል። ለአንድ ሳምንት የቆየው የኮሚኒስት ፓርቲ ጉባኤ ፕሬዝዳንት ሺ ጂንፒንግ ፓርቲውን በቀጣዮቹ 5 ዓመታት በሊቀመንበርነት እንዲመሩ በመምረጥ በትናንትናው ዕለት መጠናቀቁ ይታወቃል። የፓርቲው ጠቅላላ ጉባኤ ከዚህ በተጨማሪም ቻይናን ከፈረንጆቹ 2012 ዓ.ም ጀምሮ በፕሬዝዳንትነት እየመሩ ላሉት ዢ ጂንፒንግ ተጨማሪ ስልጣን እንደሚሰጥም ሺንዋ ዘግቧል። ፕሬዝዳንቱ በቀጣዮቹ 5 ዓመታት ውስጥ ቻይናን ሲመሩ ከኮሚኒስት ፓርቲ ጽንሰ ሀሳብ ባለፈ ለቻይናውያን ይበጃል የሚሉትን ሀሳብ ወደ ተግባር መቀየር እንዲችሉ ፈቃድ ሰጥቷል። ፓርቲው 25 አባላት ያሉት የፖሊት ቢሮ እና አዲስ ሰባት የማዕከላዊ አባላት የተመረጡ ሰዎች ያሳወቀ ሲሆን በፖሊት ቢሮ አንድም ሴት አለማካተታቸው አነጋጋሪ ሆኗል። ቻይና ሴት የፖሊት ቢሮ አባል የሌለው ካቢኔ ስታዋቅር በ25 ዓመት መጀመሪያ ነው ተብሏል። ፕሬዝዳንት ዢ ጂንፒንግ በፓርቲው ጉባኤ መዝጊያ ፕሮግራም ላይ ባደረጉት ንግግር ለቻይና ድል እንደሚዋጉና እንደሚሰሩም ተናግረዋል። በኮሮና ቫይረስ፣ በሩሲያና ዩክሬን ጦርነት እየተፈተነ ያለውን ኢኮኖሚ ማስታገስ እንዲሁም የታይዋን ጉዳይ ለፕሬዝዳንት ዢ ጂንፒንግ ዋነኛ ትኩረት የሚሰጡባቸው ጉዳዮች ናቸው። የቻይናው ፕሬዝዳንት ዢ አዲሱ ካቢኔያቸውን ታማኞች በሚሏቸው ሰዎች አዋቀሩ። ዢ ከማኦ ዜዱንግ በኋላ የአገሪቱ ሀያል ገዢ መሆን ችለዋል። ፕሬዝዳንት ዢ አዲስ የአመራር ቡድናቸውን በታማኞች አዋቅረዋል ተብሏል። ለሶስተኛ ጊዜ ስልጣን ዘመን ያሸነፉት የቻይናው ፕሬዝዳንት ዢ አዲሱ ካቢኔያቸው ታማኞች በሚሏቸው ሰዎች አዋቅረዋል። የቻይናው ዢ ጂንፒንግ ሶስተኛ ዙር የስልጣን ዘመን በማሸነፍ የአመራር ቡድናቸው በታማኞች ማዋቀራቸውን ሮይተርስ ዘግቧል። ፕሬዝዳንት ዢ እሁድ ዕለት ለሶስተኛ ጊዜ ስልጣን ዘመን በማግኘት አዲስ የፖሊት ቢሮ ቋሚ ኮሚቴን በታማኞች አቋቁመዋል። ይህም ከማኦ ዜዱንግ በኋላ የአገሪቱ ሀያል ገዢ መሆን ችለዋል። ዢ ተከትሎ በታላቁ የሕዝብ አዳራሽ መድረክ የወጣው የ63 ዓመቱ የሻንጋይ ኮሚኒስት ፓርቲ ኃላፊ ሊ ኪያንግ አዲሱ የአመራር ቡድን ተዋውቀዋል። ሰባት ሰዎች ያሉት ቋሚ ኮሚቴ የቻይና ከፍተኛ የአስተዳደር አካል ሲሆን ከቀድሞ ኮሚኒስት የተመለሱ ዣኦ ሌጂ እና ዋንግ ዩንግ እና አዲሱ ተሿሚ ካይቺ ዲያንግ እና ሊጂ ናቸው። ሊያ ኪያንግም ለቋሚ ኮሚቴው አዲስ ናቸው ተብሏል። የሁሉም የኮሚቴው አባላት እሁድ ላይ እንደገና የማዕከላዊ ወታደራዊ ኮሚሽን ሊቀመንበር ሆኖ ለተሰየሙት የ69 ዓመቱ ዢ ጂንፒንግ ታማኝ ናቸው ተብሎ ይታሰባል። አሜሪካ የጄምስታውን ፋውንዴሽን ከፍተኛ ባልደረባ ዊሊ ላም በኮሚኒስት ፓርቲ ባህል ብርቅ ለሆነው የአንድ አንጃ ያልተለመደ የተገላቢጦሽ ዕድል ባለፉት ጊዜያት ከባድ የኃይል ሚዛን ይኖራል ሲል ተናግሮ ነበር። ሩሲያ ባደረሰችው ጥቃት ከ1 ሚሊዮን በላይ አባወራዎች ኤሌክትሪክ አልባ መሆናቸውን ዩክሬን አስታወቀች። የዩክሬን ባለስልጣናት የሩሲያ ጥቃት በአውሮፓ አዲስ የስደተኞች ማዕበል ለመፍጠር ያለመ ነው ብለውታል። ፕሬዝዳንት ዘለንስኪ ሩሲያ 30% የዩክሬን የኃይል ማመንጫ ጣቢያዎች እንዳወደመች መግለጻቸው ይታወሳል። ሩሲያ በዩክሬን የኤነርጂ መሰረተ ልማቶች ላይ መጠነ ሰፊ ጥቃት መሰንዘሯን ተከትሎ በአብዛኛው አገሪቱ ክፍል የኤሌክትሪክ ኃይል መቋረጡን ዩክሬን አስታውቃለች። የዩክሬን ፕሬዝዳንት ጽሕፈት ቤት ምክትል ኃላፊ ኬሪዮ በመላ አገሪቱ በኤነርጂ ተቋማት ላይ የተፈጸመው የሩሲያ የአየር ድብደባ ከ1 ሚሊዮን በላይ አባወራዎችን የኤሌክትሪክ አልባ አድርጓቸዋል ብለዋል። የአገሪቱ ፕሬዝዳንት ዘለንስኪ በሩሲያ በኩል እየተሰነዘረ ያለው ጥቃት እጅግ ከባድ በመሆኑ ለመቋቋም መቸገራቸውን ገልጸዋል። በእርግጥ እኛ 100% የሩሲያን ሚሳኤሎች ለመምታትና ድሮኖችን ለመምታት technical ችሎታ የለንም። እርግጠኛ ነኝ ቀስ በቀስ ያንን እንደምናሳካ በአጋሮቻችን እርዳታ። አሁን አብዛኛውን የክሩዝ ሚሳኤሎችን፣ አብዛኛዎቹ ሰው አልባ አውሮፕላኖች እያወረድን ነው ሲሉም ተናግረዋል። በሌላ በኩል የዩክሬን ፕሬዝዳንት ረዳት ሚካኤሎ ሞስኮ በአውሮፓ አዲስ የስደተኞች ማዕበል ለመፍጠር እንደምትፈልግ የሚያመላክት ድርጊት ነው ማለታቸውን ኤኤፍፒ ዘግቧል። ሩሲያ በሰነዘረችው ጥቃት በሳምንቱ 30% የዩክሬን ኃይል ማመንጫ ጣቢያዎችን መውደማቸው የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከቀናት በፊት መግለጻቸው የሚታወስ ነው። ፕሬዝዳንቱ የኤነርጂ መሰረተ ልማት በተደጋጋሚ ኢላማ ያደረገው የሩሲያ እርምጃ የሽብር ጥቃት ነው ሲሉም ገልጸውታል። ከጥቅምት 10 ጀምሮ 30% የዩክሬን የኃይል ማመንጫ ጣቢያዎች ወድመዋል። ይህም በመላ ሀገሪቱ ከፍተኛ የኃይል መቆራረጥ እንዲፈጠር አድርጓል ሲሉም ተናግረዋል። ዘለንስኪ በትዊተር ገጻቸው ላይ ባሰፈሩት መልእክት ጥቃቱ ከፕሬዝዳንት ቭላዲሚር ፑቲን አገዛዝ ጋር ለመደራደር የሚያስችል ምንም እድል የለም እንደማለት ነው ብለዋል። ወታደራዊ ተንታኞች በበኩላቸው የወቅቱን የክሬምሊን ባለስልጣናት እርምጃ ሞስኮ በጦር ሜዳ ላይ ለደረሰው ኪሳራ የሰጠችው ምላሽ ይመስላል ሲሉም ገልጸውታል። ሩሲያ የኢራን እንደሆኑ በሚነገርላቸው ድሮኖች በመታገዝ በተለያዩ የዩክሬን ከተሞች ላይ መጠነ ሰፊ ጥቃት በመሰንዘር ላይ መሆኗ ይታወቃል። የአሁኑ ተከታታይ የሰው አልባ አውሮፕላኖች ሚሳኤል ድብደባ የጦርነቱ መጀመሪያ አካባቢ ሞስኮ ኪየቭን ለመቆጣጠር ታደርገው የነበረ መጠነ ሰፊ ጥቃት አይነት ነው ተብሏል።